በዛሬው ዕለት እንግዲህ ነፍስ ይማር ማለት ነው። ወንድማችን ወይ አባታችን እንግዲህ የቀብር ስነ ስርዓታቸው ዛሬ ተደርጓል ማለት ነው። የጋዜጠኛ ታደሰ የዶክተር የጋዜጠኛና የዶክተር ታደሰ ቀብር ስነ ስርዓት ላይ ዛሬ ሆኗል ማለት ነው። ቀብራቸው ተፈጽሟል። ለቤተሰብ መጽናናትን ለሞቱትም ነፍሳቸውን በአጸደ ገነት ያኑርልን እንላለን። በአሁኑ ሰዓት ላይ ታሞ በሰላም መሞት በሰላም መቀበር በሀገር ላይ ቤተሰብ አልቅሶ ከቀበረ እኔ ሞተ አልልም ማለት ነው። የእውነቴን ነው የምላችሁ። ስንቶች በበረሃ እየቀሩ ባሉበት ሰዓት ላይ ቤተሰብ እንደዚህ አልቅሶ ከቀበረ ልጃችን ሞተ አትበሉ። እውነቴን ነው የምል። አስታሞ መቅበር፣ በሰላም መቅበር ኢትዮጵያ ናፍቋታል። የኢትዮጵያ ሕዝቦች ማለት ነው። አሞራ እየበላቸው ነው፣ በየበረሃ እየሞቱ ማለት ነው። የታደሉት ናቸው አፈር የሚያገኙት። ስንት አፈር ይናፍቃቸዋሉ በበረሃ የቀሩ ማለት ነው። እና ነፍስ ይማር፣ ነፍስን በአጸደ ገነት ያኑረው፣ ለቤተሰቦችን መጽናናት ያድልልን። ያው ማንም ሰው ሲሞት በጣም ያሳዝናል። ቢሆንም ግን እግዚአብሔር አምላክ የፈቀደው ነገር ሁሉ ሆነ ብለን አምነን እንቀበል ማለት ነው። ብዙ ነገሮች እየመጡብን ስለሆነ በመዓት አንቀጸፍ፣ የንስሐ እድሜ ይስጠን ብለን እንጸልይ ነው ምለው። እና ተቀብሮ በስነ ስርዓት በሀገር ላይ ለሞተ ሰው እኔ ማልቀስ ትቻለሁ። የእውነቴን ነው ምለው። ያሳዝናል። የሀገር ባለውለታ ነው፣ ዶክተር ነው፣ ጋዜጠኛ ነው፣ ባለብዙ ሙያ ነው፣ ባለብዙ ተወዳጅ ነው። ግን እግዚአብሔር የፈቀደውና የወደደው ነገር ሆነ ብለን አሜን ብለን መቀበል አለብን ማለት ነው። ነፍስ ይማር፣ ነፍስ በአጸደ ገነት፣ ቤተሰብን የሚያጽናና። ወደሚቀጥለው መረጃ እንሂድ። ሀገራችን ላይ ያለውን ነገር እንግዲህ እስኪ አብረን በአሁኑ ሰዓት በአጻታችን ብዙ ነገር እየመጣብን ነው። እግዚአብሔር ይቅር ይበለን። ሰላም ውድና የተከበራችሁ የዚቴ ቤተሰቦች እንዴት ናችሁ? በድጋሚ መጥተናል። ዛሬ ደግሞ እንግዲህ ሰሞኑን ኢትዮጵያ ላይ ምን እየተፈጠረ እንዳለ ሁላችሁም አይታችኋል። ይሄ የምታዩት እንግዲህ ጎርፍ ነው። Like፣ share፣ subscribe አድርጎ አበረታቱኝ ውዶችዬ። በጣም ያሳዝናል። እንግዲህ ሀገራችን ላይ የት ነው የሚባል ነገር መጥቶብናል። እውነት ማረን የምንልበት ዘመን አሁን ነው ማለት ነው ሁላችንም።
በሌሎች ሀገራት ያየነው የጎርፍ ማዕበል በኢትዮጵያ እየተከሰተ ነው። መድኃኔዓለም ቁጣውን በትዕግስቱ መዓቱን በምሕረቱ ይመልስልን፣ አሜን። ጊዮን ሆቴል አካባቢ እንደተከሰተ ሚዲያዎች እየተቀባበሉት ይገኛል። መድኃኔዓለም ያስበን። መጽሐፍ ቅዱስ እንዲህ ይላል በዮናስ ምዕራፍ 1 ቁጥር 4፣ እግዚአብሔርም በባህሩ ላይ ታላቅ ነፋስን አመጣ፣ በባህርም ላይ ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች የሚለውን ታሪክ ስናይ ማዕበል የእግዚአብሔር የቁጣ ምልክት ሆኖ እናገኘዋለን። ይህን ማዕበል የከፋ ጉዳት ሳያደርስ ሕይወት ሳይጠፋ ባለበት እንዲቆም እንደ ነነዌ መርከቦች ወይም የባህር ነጋዴዎች በጋራ ወደ እግዚአብሔር መጸለይ መጮህ ያስፈልጋል። በጣም የሚያሳዝነው አንድ ሆነን የምንጸልይበት ጊዜ ላይ አይደለንም። ሃይማኖታዊ እሴታችን ተበላሽቷል።
እውነት ነው እንግዲህ እንዳያችሁት ማለት ነው። ይሄው በአሁኑ ሰዓት ላይ ሁላችንም ተለያይተናል። አንድ ላይ አይደለንም ያለነው፣ ልባችን ተለያይቷል። ኢትዮጵያን በሙሉ እንደምታዩት ይሄ እንግዲህ በአዲስ አበባ ጊዮን ሆቴል አካባቢ ነው። እንደዚህ አይነት ጎርፍ ኢትዮጵያ ውስጥ እኔ በሳውዲ አረቢያ ነው ያየሁት፣ እንዲሁም ኳተር፣ የተለያዩ ዱባይ እንደዚህ ማለት ዝናብ ስለማይዘንብ በአመት በምናምን አንድ ጊዜ ብቻ ሲዘንብ እንደዚህ ጉድ ያደርጋል ማለት ነው። እና በጣም ኢትዮጵያ ውስጥ ይሄ በመከሰቱ እንዲሁም ደግሞ ኃይለኛ በረዶም እንዳለ ነው ማለት ነው። አሜሪካ፣ ሌላ ሀገር አውሮፓ እንዳለ በረዶ ነው ተነጥፎ መሬት ላይ ያየነው ማለት ነው። እና በጣም ያሳዝናል። ይሄ ሁሉ ምንድን ነው? እግዚአብሔር ሲቆጣን ነው። እስኪ ማረን እንበል፣ ጸሎት እናድርግ እስኪ ፈጣሪ ሆይ እውነት የነነዌን መረብ እየታደግክ እኛንም ታደገን እንበል። በጣም ነው የሚያሳዝነው። እንግዲህ እንዴት እንደሆነ ብቻ ባይታወቅም ይህ ሁሉ ምንድነው የኮሪደር ልማት ነው በሚል ደግሞ ብዙዎች ወቀሳም እያቀረቡ ይገኛሉ። ያም አለ ይም አለ ግን ኢትዮጵያ በአሁኑ ሰዓት ላይ ያለችበት ነገር በጣም አስፈሪ ነገር ላይ ነው ያለችው። ከዚህም አንጻር እንደምታዩት እኛም ከፋን። እንግዲህ በጣም በሚገርም ሁኔታ ብዙ ንብረቶች እንደወደሙ ነው። ሕይወት አለመጥፋቱም እግዚአብሔር ይመስገን ነው የምንለው።
የምንጸልይበት ጊዜ ላይ አይደለንም። ሃይማኖታዊ እሴታችን ተበላሽቷል። ሁሉም በበቀል ዓይን የሚተያይበት፣ አንዱ አንዱን ለመበቀል ጊዜ የሚጠብቅበት ጊዜ ነው። በዚህ መንገድ ደግሞ እግዚአብሔርን ማግኘት እንደማይቻል ቅዱሳት መጻሕፍት ይናገራሉ።
አንቺ እንደዚህ አይነት ጎርፍ እኔ በቴሌቪዥን ብቻ ነበር ያየሁት።
እኔም ያው ገና ዛሬ እንደዚህ እያየሁ።
ያት ያት ይችኛውን ፊት ይሷን ያት በሯ ሁላ ተከፍቷል። ጌታ ሆይ፣ ወንዙ ሰብሮ ገብቶ እኮ ከላይ።
ስለዚህ ወንዙ ጋር ያለው ነገር ነው የተደረመሰው።
አይ ደግሞ ቶሎ መብራቱን ማን ነው ጭስ ጭስ ያለኝ?
እናንተ ተብለን የወጣው።
አዎ እየጨሰ ነው ምናምን ስል ኮምፒውተሩን ነቃቅዬ ወጣሁ። የአንቺን ብቻ ያለቀልኩት ስልክ እያወራሁ ነበር እኮ በዚህ ላይ።
ይመስለኛል ግን እዛ
አመፀኞች ይፈልጉኛል አያገኙኝም፣ ይጠሉኛል።
ያሳዝናል። በእጃችን ያመጣነው ነገር ነው። በቃ ይሄ በእኛ በኃጢአታችን ያመጣነው የእግዚአብሔር ቁጣ ነው። ከዚህ በላይ ምንም ሊመጣብን አይችልም። በጎርፍ፣ በጦርነት፣ በረሃብ፣ በተለያየ ነገር ግን እኛ አልተማርንም። እኛ ግን አቤቱ ይቅር በለን አላልንም። በየሃይማኖታችን አልጸለይንም። ወደ እግዚአብሔር አልቀረብንም። እግዚአብሔር ሆይ አንተ ታረቀን፣ እውነት እንደ ምሕረትህ እንደ ቸርነትህ እንጂ እንደኛ ኃጢአትማ በዚችው ምድሯን ግልብጥ አድርገ በተለይ በአሁኑ ሰዓት አንዱ አንዱን በበላበት፣ ባል ሚስቱን፣ ሚስት ባሏን በበላችበት፣ ወንድም ወንድሙን በካደበት፣ እናት ልጇን ድመት ሆና በበላችበት ዘመን ውስጥ እግዚአብሔር በቸርነቱ ነው ያኖረን። የምሬን ነው ምላችሁ። በጣም በሚያሳዝን ሁኔታ ኢትዮጵያ ውስጥ ይሄ ነገር ይከሰታል ብለን ሁላችንም ያላሰብነው፣ ያላለምነው፣ ያላየነው ነገር ነው። እነሱም በቲቪ ነው ያየነው፣ እኛም በቲቪ ነው ያየነው። እኛ እንኳን በአካል አይተናል በስደት ላይ ያለነው ይሄን ነገር አይቼዋለሁ እኔ በስደት ማለት ነው። እና ኢትዮጵያ ላይ ግን አላየሁትም በፍጹም። ኢትዮጵያ ላይ ጎርፍ ሲመጣ ዝም ብሎ ጎርፍ ነው። እንደዚህ ይሄን አክል ማዕበል፣ ይሄ የኮሪደር ልማት ተብሎ ፈሰስ ውሃው እንዲፈስ ስላልተደረገ ነው። እና ብዙዎች ተቃውሞ እያቀረቡ ናቸው ያሉት። ምክንያቱም ይሄ ነገር በኮሪደር ልማት እንትን ነው እየተባለ ነው፣ በሱ ምክንያት ነው እየተባለ ነው። በስርዓት አልተሰራም። ፈሰስ ወዴት መፍሰስ እንዳለበት አሁን ገልበጥ ብሎ ቤት፣ ብዙ ነገሮች፣ ብዙ ንብረቶች ወድመዋሉ። በጣም ያሳዝናል። ህይወት ባለመጥፋቱ ብቻ እግዚአብሔር እናመስገን። እስኪ እንስማ፣ እስከ መጨረሻው አዳምጡ። Like አርጉ፣ share አርጉ። ለምታበረታቱኝም ከልብ አመሰግናለሁ። ሁላችሁም በየሃይማኖታችሁ ለኢትዮጵያ ለሀገራችን ጸሎት አድርጉላት። እስኪ እንስማ የአንዳንድ ሰዎችን መልእክት።
አቅቶት ከተፈጥሯዊ ከመፋሰሻው ወጥቶ አካባቢውን አጥለቅልቆ ጉዳት አድርሷል። በአካባቢው ያሉ ህንፃዎች ምድር ቤታቸው ሙሉ በሙሉ ከጥቅም ውጪ ሲሆኑ በርካታ መኪኖችም በጎርፍ ተውጠው ከፊሎቹም እየተንሳፈፉ ሲሄዱ በአካባቢው የነበርን በሀዘን እያየን ነበር። አንዳንድ ባለመኪኖችም ወገባቸው ድረስ በጎርፍ ተውጠው መኪናቸውን ለማዳን ጥረት ሲያደርጉ ይታዩ ነበር። የኮሪደርም ሆነ የወንዝ ዳርቻ ልማት ተብሎ የተጀመረውን ስራ ከተማን የማሳመርም ሆነ የእግረኛና የብስክሌት መንገዶች የመገንባት ሀሳቡ መልካምና የሚደገፍ ሆኖ ትግበራው ግን ካድራዊ ሳይሆን ሙያዊ ይሁን የሚል ሀሳብ ሲቀርብ ጥድፊያ ላይ ስለሆንን ለምክርና ለዲዛይን ጥናት ጊዜ የለንም የሚሉ ባለስልጣናት ቢያንስ ይህንን ከመሰለ ስህተታቸው እንዲማሩ እንመኛለን። ስራን በሰከነና ሙያዊ በሆነ መንገድ አለመስራት ውጤቱ ከዚህ ውጪ ሊሆን አይችልም። ለታይታና ለምርቃት ብቻ በመጓጓት በችኮላና በግርግር እውቀትና ልምድ የሚፈልግን ስራ ጠቅልሎ በኮሚቴና በካቢኔ ወስኖ እየገነቡና እያፈረሱ መሄድ የሀገርን ሀብት ለብክነት መዳረግ ነው።
ይሄ ማረን እንግዲህ አሁን ነው ማረን የምንልበት ዘመን። እግዚአብሔር ሆይ አንተ ማረን፣ አንተ ይቅር በለን።
በጣም እናሳዝናለን። እንግዲህ በኮሪደር ልማት ምክንያት ነው ይሄ ሁሉ ጉድ፣ ይሄ ሁሉ ጉዳት የደረሰብን ማለት ነው። አላገባብ ነው ኮሪደር ልማት እየተባለ ስርዓት በሌለው፣ ፕላን በሌለው፣ ጥንቃቄ ባልተሞላበት ነገር እየተሰራ መጨረሻችን ይህ ሆኗል። ታይቶም ተሰምቶም የማይታወቅ ነገር ሆኖ እንዳያችሁት ዱንያ ግልብጥ ብላለች። የብዙ ሰው ንብረቶች፣ ብዙ ነገሮች፣ በተለይ ምድር ቤት ያሉ ብዙ ንብረትና ብዙ ሰዎች ንብረታቸውን አጥተዋል። በጣም በሚያሳዝን ሁኔታ ማለት ነው። ለምን ቱቦ አልተቀበረለትም? የተቀበረው ቱቦ ተፋሰሱ ወዴት መሄድ እንዳለበት ራሱ አላወቁም። ሆይ ሆይ ነው የተሰራ። በቃ ከላይ ከላይ ብቻ የነ ቶሎ ቶሎ ቤት ግርግዳው ሰንበሌጥ የሚባለው ይህ ነው ማለት ነው። ኢትዮጵያ ተመልከቱልኝ እናቴ፣ እውነት አዲስ አበባ ውስጥ ይሄ ነገር ተፈጸመ ቢባል ማን ያምናል? ማን ያያል? የምር በጣም ነው የሚገርመው። ብቻ ለሀገራችን እግዚአብሔር አምላክ ሰላም ያምጣልን። Like፣ share አርጉ፣ subscribe አርጉ። ወዳችኋለሁ። ቤተ ክርስቲያኗ ራሱ ተመልከቱ ምን ያክል ተውጣ እንዳለች ማለት ነው። በጣም ያሳዝናል የእውነት። ይኸውም ቤተ ክርስቲያን ነው የሚታየው፣ አረንጓዴ ይታያችኋል። በጣም ያሳዝናል። ብቻ እግዚአብሔር አምላክ ይድረስልን መድኃኔዓለም። ሌላ ምንም አንልም። እንደ ምሕረቱ፣ እንደ ኃጢአታችን፣ እንደ በደላችን፣ እንደ ቆሻሽነታችን ሳይሆን እሱ በቸርነቱ ይጎብኘን። ለደጋጎች ሲል፣ ለአባቶቻችን በባህር ላሉት፣ በጫካ ስለኛ የሚጸልዩት አባቶች ስለነሱ ብሎ፣ ስለ መናንያን ብሎ እግዚአብሔር አምላክ ኢትዮጵያን ይታደገን ነው ምለው እኔ። በቃ እኛማ ቆሽሸናል እኮ። እግዚአብሔር ወይ ምሕረት አምጣ። አንማርም ታዲያ? ይቅር ይበለን በያለንበት፣ ለንስሐ ሞት ይስጠን። እውነት ወዳችኋለሁ። በአዲስ ነገር እስከምመጣ bye።